የሰው ልጆች በዚህ ችግር እንቸገራለን። የምን ችግር? የእውቀትና የድርጊት gap። It's called the knowing doing gap። እናውቃለን ግን አናደርግም። በጣም ብዙ እናውቃለን ግን አናደርግም። የበለጠ እውቀት ስንጀምር ደግሞ እውቀቱ ይሰፋል፣ ድርጊቱ የተወሰነ ደረጃ ይጨምራል። ግን the more ስናውቅ the more gap ኡ ይሰፋል። እንደዚህ አይነት ችግር አለ የለም? እኔ እንዴት አድርጎ እንደዚህ እንደሚደረግ አውቃለሁ ግን አላደርገውም። እንዴት አድርጌ ሰላም እንደምሆን አውቃለሁ ግን ሰላም ከመሆነው ሰላም ማልሆነው ይበዛል። እንዴት አድርጌ ጎበዝ እንደምሆን አውቃለሁ ግን እያወቅኩ ሰንፋለሁ። እንዴት አድርጌ ጠዋት እንደምነሳ አውቃለሁ ግን አልነሳም። እንዴት አድርጌ ገቢዬን ማሻሻል እንደምችል አውቃለሁ ግን አላሻሽልም። እንዴት አድርጌ እንደማላረፍድ አውቃለሁ ግን አረፍዳለሁ። በእውቀታችንና በድርጊታችን ምን አለ? Gap አለ። The more ስናውቅ the more gap ኡ ይሰፋል። The more ስናውቅ the more gap ኡ ይሰፋል። ይሄ gap ሳይሰፋ ስለ ህልም ማውራት ከጀመርን፣ ስለ ህልም ማውራት ከቀጠልን አሁንም እውቀት እንጨምራለን፣ ድርጊት ግን አይጨምርም። ባህሪያችን ካልተቀየረ፣ ድርጊታችን ካልተቀየረ ምንም ትርጉም የለውም። ስለዚህ ይሄ gap ዛሬ ሰከን ብለን መለስ ብለን እንፈትሻለን፣ እናጸዳለን፣ እንቀይራለን። ያስማማናል አይስማማንም? Are you ready? ይሄ gap የጀመረው አሁን አይደለም። The knowing doing gap አሁን አይደለም የጀመረ። ልጅ ያላችሁ ታስታውሳላችሁ? ወይ ደግሞ ልጅ ያላችሁ ሰዎች በአካባቢያችሁ ያለ ነገር ታስታውሳላችሁ? እንዴት ነው የሚሆነው? ህፃን ልጅ ቤት ማበላሸት አይፈልግም፣ ግን ምን ያደርጋል? ያበላሻል። ከሰል ይዞ ነው፣ something ይዞ ነው፣ የሆነ ነገር ይዞ ነው። ምን ያደርጋል? ቤቱ ያበላሻል። እና ማን ይመጣሉ? ወላጆች። አንተ ልጅ ይመከራል። እንደዚህ አድርጎ ቤት ይበላሻል፣ እንደዚህ በከሰል ግድግዳ ላይ ይጻፋል። የተለያየ ምን ነው የተቀጣኸው አንተ? የተለያየ ቅጣቶች ይቀጣል አይደለም? ወላጅ ይመጣልና ለምን ነው እንደዚህ ያደረግከው ብሎ ለልጁ ይመክረዋል አይመክረውም? ይመክረዋል፣ ይቆጣዋል፣ ይቀጣዋል። እና ልጁ ምን ይላል በወላጁ ፊት? አይ እኔ አላበላሽም፣ እኔ እንደዚህ አልነካም፣ እንደዚህ አላደርግም ብሎ ቃል ይገባል። እና የእውነት ነው ቃል የሚገባ። በቃ ከዚህ በኋላ ወንድምና እህት ካለው ምን ነው የሚለው? አይ ወንድሜ እህቴ፣ ማማ ባባ እውነታቸው ነው፣ ግድግዳ ማበላሸት የለብንም፣ ቤት ማበላሸት የለብንም። የሆነ ማሽን ገጥመን ብንፈትሸው ኖሮ የእውነት ነው ማበላሸት የማይፈልገው፣ ማበላሸት አይፈልግም። ለምን ማማ ትቆጣለች? ለምን ባባ ይቆጣል? ግን ትንሽ ደቂቃ ከቆየ የሆነ ፕሮግራም ይነሳል ከውስጥ። እየተጫወተ እኮ ነው። አባት እናት ሄደዋል፣ እየተጫወተ ነው። ምን የሚል ፕሮግራም ይነሳል? ከሰሏን አንሳት ወይ ቀለሟን አንሳት እና ምን አድርግ፣ ተጫወትባት። በዛ ሰዓት አበላሽ አይደለም የሚለው፣ ተጫወት ተጫወት። አሁን እዚህ ተመክረዋል። እንደዚህ ይደረጋል አይደረግም፣ እንደዚህ ይሆናል አይሆንም፣ እንደዚህ ና ትንሽ ደቂቃ ግን ይጀምራል። ወንድሙ እህቱ ይመጣሉ፣ ይቀላቀላሉ። ከ30 ደቂቃ በኋላ ቤቱ ምን ሆኗል? ሌላ ቤት ተቀይሯል። አንድ ቪዲዮ አይተን እንምጣ። ይህ ልጅ ትምህርት ቤት ይሄዳል። ትምህርት ቤት ሲሄድ የተለያዩ ትምህርቶች ይሰጡታል። ከዛ በፊት ተቀጥቶ ሊሆን ይችላል። እንደዚህ እንዳትረብሽ፣ እንደዚህ እንዳታደርግ አስተማሪ ይመጣልና ወደ ኋላ ዞር ብለህ እንዳታወራ እና ይሰማል። እኔ አልረብሽም፣ ከፊት ነው የምቀመጠው፣ ከሌላ ተማሪዎች አላወራም፣ አልረብሽም፣ እንደዚህ አላደርግም። ግን አንደኛ period ሳያልቅ ወደ ኋላ ዞሮ ምን ሊያደርግ ይችላል? ለራሱ ብቻ ሳይሆን የሚረብሸው ሌላ ልጆች ሊረብሽ ይችላል። አስተማሪ ይመጣል። ትናንት ነገርኩህ አይደል? ትናንት ዞረህ እንዳታወራ፣ እንደዚህ እንዳታደርግ፣ እንደዚህ እንዳታደርግ ብያለሁ አይደል? አዎ። እንደሱ ይደረጋል አይደረግም? ታዲያ ለምን አደረገው? እኔ እንጃ አላውቅም። ሌላ ተማሪ ካለ እሷ ናት እሱ ነው። ከሌለ ግን he doesn't know። ስለዚህ ይቀጣል። በንጋታው ይደግማል፣ ይቀጣል፣ ይደግማል። ቅጣቱ ሲበዛ ትንሽ የቀነሰ ሊመጣ ይችላል። ግን አስተማሪውም ሆኖ ተማሪውም ሆኖ ዋና ችግሩ ዋና መሰረቱ የችግሩ ምን መሆኑ አያውቁትም። ስለዚህ ቅጣቱ ይደጋገማል፣ ይሄ ልጅ ያድጋል። በቃ እኔ ቦርጭ አጠፋለሁ፣ fit ሆናለሁ፣ ጠንካራ ሆናለሁ፣ ብረት ሆናለሁ፣ እንደዚህ ሆናለሁ። ከዚህ በኋላ ሶፋ ላይ ቁጭ ብዬ ቲቪ እያየሁ junk food አልበላም፣ በርገር ምናምን ምናምን ጤናማ ያልሆነ ምግብ አልበላም። በቃ እኔ የምታገኙኝ ስፖርት ቤት ነው፣ ጤናማ ምግብ ነው የምመገበው፣ እንደዚህ አላደርግም። ቤተሰቦቹ ሲገቡ ቁጭ ብለው ቲቪ እያየ junk food እየበላ junk መጠጥ እየጠጣ፣ እንዴ ጂም ጀምራለሁ አላልክም እንዴ? አዎ። እንደዚህ አላደርግም አላልክም እንዴ? አዎ። የማይሆን ምግብ፣ ጤናማ ያልሆነ ምግብ አልበላም አላልክም እንዴ? አዎ። ታዲያ ለምንድን ነው? አይ ሰኞ ግን ሰኞ ስትመጣ ደግሞ እንዴ ሰኞ ጀምራለሁ አላልክም እንዴ? ሰኞ እንደዚህ አደርጋለሁ አላልክም? አዎ። ታዲያ ለምን አታደርግም? ከዛ motivational class ይገባል። Motivational class ይገባል። በቃ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል፣ ህልሜ ለማሳካት 11 ሰዓት እነሳለሁ ወይ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ። የሚቀጥለው alarm ሲጮህ፣ alarm ሲጮህ paradigm ኡ አለባብሶ ይተኛል። በ alarm ኡ ሙሉ ጎረቤት ተነስተዋል። በ alarm ኡ ሙሉ ቤተሰብ ተነስተዋል። የሞላ ሰው ብቻ ነው የማይነሳው። እነሳለሁ አላልክም እንዴ? አዎ። አይ ከእንትን ከአንድ በወሩ አንድ ጀምሮ፣ ግን በወሩ አንድ ሲሆንም አጥፍቶ ተመልሶ ይተኛል። እንደዚህ አታድርግ አልተባልክም? አዎ። ግን ይመለሳል። ከዛ መስሪያ ቤት ይገባልና መስሪያ ቤት ገብቶ ደግሞ ምን ያደርጋል? ሁሌ ያረፍዳል። ከዛ ምክር ይሰጠዋል፣ ምክር ይሰጠዋል። እንደዚህ አይደረግም፣ አስቀድመህ ከቤት ከወጣህ አታረፍድም፣ እንደዚህ ማድረግ አለ። በሚቀጥለው ቀን በተመሳሳይ መንገድ አርፍዶ ይመጣል እና ይቆጣዋል። አንተ ልጅ እንደዚህ አድርገህ፣ እንደዚህ አመቻችቼልህ፣ እንደዚህ አድርጌልህ፣ እንደዚህ አድርጌልህ፣ እንደዚህ አታደርግም፣ ባለፍ ትናንት እንደዚህ ተቀጣህ አይደል? እንደዚህ፣ አዎ፣ እንደዚህ ይረፈዳል? አይረፈድም። ታዲያ ለምን አረፈድክ? እኔ እንጃ። ይቀጣል፣ ግን በንጋታው ይደግመዋል። You see፣ አለቃውም ይሁን ቀጪውም ይሁን ተቀጪውም ዋና በሽታ ዋና ምልክቱ የቱ ጋር መሆኑ አያውቅም። አርፋጅ paradigm ካለህ ማርፈድ አይቀርም። ታክሲው አይደለም፣ መንገዱ አይደለም፣ ሌላ ጉዳይ አይደለም። በቃ አርፋጅ paradigm ያለው ሰው ያረፍዳል። በሰዓት የሚገባ paradigm ያለው ሰው አስቀድሞ ገብቶ የፈለክ እውቀት ልትሰበስብ ትችላለህ። Paradigm ኡ ካልተቀየረ ምንም ነገር አይቀየርም። ግን ሰው paradigm እንዳለው አያውቅም። ምክንያቱም ለምን አረፈድክ ሲባል እኔ አርፋጅ paradigm አለኝ፣ እኔ ድሃ paradigm አለኝ፣ እኔ አልቃሽ paradigm አለኝ፣ እኔ አማራሪ paradigm አለኝ አይልም። ምን ነው? ታክሲ ነው፣ መንገድ ነው፣ እሷ ናት፣ እነሱ ነው፣ ሁሌ ተወካይ አለ። ዋናው ፊት ለፊት ካላገኘው፣ ዋናው በሽታ ካልታከመ መድኃኒት የለው። የሰው ልጆች እናውቃለን። ከምናውቀው ግን ምን ያክል ነው የምናደርገው ነው ጥያቄው። እዚህ ያለን ሁላችን በምናውቀው ደረጃ፣ ሌላ ትምህርት፣ የኔ ትምህርት ተዉት፣ paradigm shift፣ ትልቅ ህልም አለኝ፣ everything ተዉት። የምናውቀው ሁሉ ብናደርግ፣ እስካሁን ድረስ የምናውቀው ሁሉ ነገር ብናደርግ የት መድረስ እንችላለን? ፈጣሪ ብቻ ነው የሚያውቀው። እውነት ውሸት? የሰው ልጆች ትልቁ ችግራችን አለማወቃችን ብቻ አይደለም። ሲጀመር አናውቅም፣ ግን የምናውቀውም ትንሽ አይደለም። የምናውቀው ደግሞ በተግባር ብናደርገው፣ በምናውቀው ደረጃ ብናደርገው ኖሮ የት መድረስ እንችላለን? ፈጣሪ ብቻ ነው የሚያውቀው። ስለዚህ አዲስ ትምህርት ከመማራችን በፊት ለምንድን ነው የምናውቀው ማናደርገው ማየት አለብን። ምክንያቱም እዚህ ጋር ዋና ትኩረት ማድረግ የፈለግነው አናውቅም ብቻ ሳይሆን የምናውቀውም አናደርግም። More እውቀት ስንጨምር ደግሞ ድርጊት ሊቀንስ ይችላል። ስለዚህ ምን ያክል እናውቃለን ሳይሆን ምን ያክል እንተገብራለን ነው። ትምህርት ቤት ትኩረት የሚያደርገው እውቀት ነው። የትምህርት ቤት ዋና ትኩረት እውቀት ነው። ትምህርት ቤት ስንሄድ ፊደሎች አናቅም። ትምህርት ቤት ስንሄድ መጻፍ አናቅም። ትምህርት ቤት ስንሄድ ማንበብ አናቅም። ስለዚህ ትምህርት ቤት ሙሉ ትኩረቱ ምን ላይ ነው? እውቀት ነው። እያደግን ስንሄድም ትኩረቱ ምን ላይ ነው? እውቀት ነው። ትምህርት ቤት እንሄዳለን። እያንዳንዱ አስተማሪ መጥቶ ምን ላይ ነው ትኩረት የሚያደርገው? እውቀት። እውቀት ሰበስባለህ አመት ሙሉ። አመቱ መጨረሻ ሲደርስ ምን ይሰጥሃል? ፈተና ይሰጥሃል። ፈተና ሲሰጥህ ውጤት ካመጣህ ወደሚቀጥለው ክፍል ልታልፍ ትችላለህ። ትምህርት ቤት ትኩረቱ እውቀት እንጂ ምን አይደለም፣ ድርጊት አይደለም። ብዙ ነገሮችን ልናውቅ እንችላለን። ስለዚህ የሚቀጥለው ክፍል ትሄዳለህ፣ እውቀት ትሰበስባለህ። ትምህርት ቤት የሰጠን ነገር እናመሰግናለን። እዚህ ጋር point ማድረግ የፈለግነው ትምህርት ቤት ኃይለኛ ትኩረቱ የባህሪ ለውጥ፣ የድርጊት ለውጥ ሳይሆን ትምህርት ቤት ኃይለኛ ትኩረቱ የእውቀት ማከማቸት ነው። እሱም ወሳኝ ነው። ግን የምንፈልገው ውጤት ለማግኘት እውቀታችን ብቻ ሳይሆን ባህሪያችን መቀየር አለበት፣ ድርጊታችን መቀየር አለበት። ስለዚህ ትምህርት ቤት እንሄዳለን። አመት ሙሉ አስተማሪ ይመጣል፣ መጽሐፍ ይሰጠናል፣ እውቀት እናከማቻለን እናከማቻለን። የተለያዩ የቋንቋ፣ የጂኦግራፍ፣ ማን የት ተወለደ፣ የትኛው ሀገር ከየትኛው ሀገር ጦርነት ሄዱ፣ እንማራለን እንማራለን፣ እውቀት እናከማቻለን እናከማቻለን። ከዛ ሰዓቱ ሲደርስ ምን ይሰጠናል? ፈተና ይሰጠናል። ፈተና ሲሰጠን መልሱ ካወቅነው፣ በ1945 ማን እንደተወለደ ካወቅነው ወደሚቀጥለው ክፍል ልናልፍ እንችላለን። ግን የሚቀጥለው ክፍልም እውቀት እንጨምራለን፣ እውቀት እንጨምራለን። 12 ዓመት ሙሉ ሰው እውቀት ያሰባስባል። ከዛ ደግሞ 4 ዓመት ይጨምርበታል። ከሄደ ደግሞ ሌላ 2 ዓመት ወይ 4 ዓመት ይጨምራል። እንደሱ ያለ ይሄዳል። ይሄ ሁሉ እውቀት ካከማቸ በኋላ ይመረቃልና አንዳንድ ሰው ይሄ ሁሉ እውቀት ይዞ ምን ሊያጣ ይችላል? ስራ ሊያጣ ይችላል። በእውቀት ከፍተኛ ነው፣ በዲግሪ ከፍተኛ ነው፣ በማስተርስ ከፍተኛ ነው፣ በእውቀት ከፍተኛ ነው። ህይወት ላይ ግን የሚፈልገው ውጤት ላያገኝ ይችላል። ከዛ ደግሞ የሆኑ ልጆች ይመጣሉ። አራተኛ ክፍል ነው ያቋረጡ፣ ስምንተኛ ክፍል ነው ያቋረጡ፣ 12ኛ ክፍል ነው ያቋረጡ። ነገር ግን የሚገርም ኩባንያዎች ጀምሮ የሚገርም ስራዎች ሰርቶ የሚገርም መስሪያ ቤቶች ሲገነቡ ትልቅ ደረጃ ሲደርሱ እናያለን። እንዴ፣ እኔ ይሄ ሁሉ ትምህርት ተምሬ ይሄ አራተኛ ክፍል ያቋረጠ። ምክንያቱ አራተኛ ክፍል ሲያቋርጥ እሱ እኔ የተማርኩ ሲሆን እኔ ከሱ የበለጥኩ ነው ይመስለኝ። በእውቀት ደረጃ የጨመርኩ ነበር፣ በህይወት ደረጃ ግን ያልጨመርኩ ልሆን እችላለሁ። በህይወት የተማረ ሰው ያሸንፋል፣ ያልተማረ ሰውም ያሸንፋል። የተማረ ሰው ይሸነፋል፣ ያልተማረ ሰውም ይሸነፋል። እሱ አይደለም የምናየው ያለነው። የምናየው ያለነው እውቀትና ድርጊት። ትምህርት ቤት ትኩረት የሚያደርገው ምን ላይ ነው? እውቀት። ምን ያክል እውቀት አከማችተሃል ነው። ልክ እንደ ትምህርት ቤት ብዙ ስልጠናዎች ኢትዮጵያ ውስጥም ዓለም ውስጥም ይሰጣሉ። ሰዎች እንደዚህ ተሰብስበው ይማራሉ። በዓለም in billions ገንዘብ ይወጣል፣ ግን ሰዎቹ ላይቀየሩ ይችላሉ፣ ውጤቱ ላይቀየሩ ይችላሉ። እውቀት ከፍ ልትል ትችላለህ፣ ባህሪ ግን ላይቀየር ይችላል፣ ድርጊት ላይቀየር ይችላል። ስለዚህ መጠንቀቅ አለብን። Last class የተማርነው ስለምንድን ነው? ስለ ህልም። መጽሐፍ የሰጠናችሁ ህልም። ህልም እዚህ ጋር መጥቼ ህልም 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 ብዬ ብሄድ ምን ሊጨምር ይችላል? እውቀት ሊጨምር ይችላል። አራት የህልም አይነቶች፣ ስምንት የህልም አይነቶች፣ 12 የህልም መንገዶች፣ ብዙ እውቀት ልታሰባስብ ይችላል። ህልም አራት አይነት ናቸው። የእውቀት፣ የእቅድ፣ ብዙ nonsense ልንሰበስብ እንችላለን። ያ እውቀት ድርጊት ካልተቀየረ ምን ትርጉም አለው? ስለዚህ ባለፈ ህልም አስተማርኳችሁ። ስንት ሰዎች ነው ሄደን የቆፈርነው? ባለፈ class አሪፍ ነበር አልነበረም? ስንት ሰው ነው ከዚህ ስወጣ በቃ አሁን እሄዳለሁና የምኞት ህልሜን አገኘዋለሁ ያለ ስንት ሰው ነው? እውቀት ትሰበስባለህ፣ ባህሪ ግን ለውጥ ላይኖር ይችላል። እውቀት ብቻ ምንም ትርጉም የለውም። ስለዚህ አእምሮ እንዴት እንደሚሰራ እናውቃለን፣ ግን በደንብ አድርገን እንፈትሻለን። You see፣ አእምሯችን ሁለት ክፍሎች ነው ያሉት። አንዱ የአእምሮ ክፍል ምን ይባላል? ንቁ አእምሮ። አንዱ የአእምሮ ክፍል ምን ይባላል? ድብቁ። ንቁ የአእምሮ ክፍል ምን ነው የሚቆጣጠረው? እውቀት። ድብቁ የአእምሮ ክፍል ምን ነው የሚቆጣጠረው? ድርጊት። ሁለቱም ካልተቀየሩ ምንም ትርጉም የለውም። ህይወቴ እንዲቀየር ማን ነው መቀየር ያለበት? እኔ። እኔ እንዲቀየር ደግሞ ምኔ መቀየር አለበት? አእምሮዬ። አእምሮዬ ደግሞ ስንት ክፍሎች አሉት? ሁለት። አንዱ ንቁ የአእምሮ ክፍል ይባላል። አንዱ ድብቁ የአእምሮ ክፍል ይባላል። ለምሳሌ በንቁ አእምሮ ምን ነው የምናደርገው? እናስባለን። በድብቁ አእምሮ ደግሞ እምነታችን አለ። ለምሳሌ አንድ ሰው የሚያገኘው 5,000 ከሆነ የሚያስበው ስለ ስንት ነው? ስለ 5,000። የሚያምነው 5,000፣ የሚሰራው 5,000፣ የሚያገኘው 5,000። ስለዚህ ይህ ሰውዬ 60,000 ማግኘት ይችላል? አዎ። ግን ምን መሆን አለበት? መቀየር። ወደ ምን ነው የሚቀይረው? ወደ ህልሙ ማሳካት የሚችል ሰው ነው የሚቀይረው። ስለዚህ መጀመሪያ ምን መቀየር አለበት? ንቁ አእምሮ መቀየር አለበት። መጀመሪያ እዚህ ጋር ይመጣልና በንቁ አእምሮ አንድ ሀሳብ መግባት አለበት። እስካሁን ድረስ 5,000 ያገኘሁ ማለት 60,000 ማግኘት አልችልም ማለት አይደለም። እስካሁን ድረስ ከሰርኩ ማለት ከአሁን በኋላ ትርፋማ አልሆንም ማለት አይደለም። እስካሁን ድረስ አልቻልኩም ማለት ከአሁን በኋላ አልችልም ማለት አይደለም። እስካሁን ድረስ አላለፈልኝም ማለት ከአሁን በኋላ አያልፍልኝም ማለት አይደለም። እስካሁን ድረስ አልተቀየርኩም ማለት ከዚህ በኋላ አልቀየርም ማለት አይደለም። አሁን ንቁ አእምሮ ይከራከራል። እዚህ እኔ ሳስተምር ኦ ዳዊት ደግሞ አበዛኸው አሁን ብሎ ይከራከራል። ግን እውነት ከሆነ ንቁ አእምሮ ገምግሞ ይቀበላል። አሁን በእውቀት ደረጃ ህልሙ ገባልህ ማለት ነው። ንቁ ተቀይሮ ድብቁ ካልተቀየረ ግን ምንም ትርጉም የለውም። ምክንያቱም ኢሜጁ ላይ እንደምታዩት አቅማቸው ሲለያይ ንቁ በቃ ጫፍ ነው፣ ድብቁ ሙሉ ነው። 24 ሰዓት ነው የሚቆጣጠረው። We're programmed። ድብቁ is years of programming, years of programming። ንቁ በአንድ motivation class ሊቀየር ይችላል። ድብቁ ግን ስራ ይፈልጋል። ምክንያቱ የድብቁ ችግር አይደለም። ድብቁ ሁሉ ነገር ነው የሚቀበለው። በድብቁ ግን አንድ ፕሮግራም ተገንብቷል። ያ ፕሮግራም ምን ይባላል? Paradigm። Paradigm ምንድን ነው? Paradigm ፈጣሪ የሰጠን ግሩም የሆነ ስጦታ ነው። Paradigm ለምን ነው የተሰጠን? ሁሌ ደጋግመን የምናደርጋቸው ነገሮች እያሰብን ከምናደርግ ሳናስብ እንድናደርግ የሚረዳን ፕሮግራም ነው። ለምሳሌ ይህ ልብስ መልበስ የሆነ ሰዓት አንችልም ነበር። ደጋግመን ስናደርገው እንለምደዋለን። ስለዚህ ማን ያለብሰናል? Paradigm። ጫማችን ማን ያስርልናል? Paradigm። መኪና ማን ይነዳልናል? Paradigm። መጀመሪያ በንቁ እንማራለን። ከዛ ድብቁ ሲገባ ምን ይሆናል? Paradigm። መኪና መንዳት ንቁ ላይ ከሌለ፣ ድብቁ ላይ ከሌለ መከራ ነው። ስለዚህ ትምህርት ቤት ስንሄድ ምን ይላል? ፍሬሲዮን ያዝ፣ ነዳጅ ያዝ። በንቁ ስንነዳ እንንቀጠቀጣለን። ግን ሲደጋገም የት ይገባል? ድብቅ ውስጥ ይገባል። አንዴ ድብቁ አእምሮ ውስጥ መኪና የመንዳት paradigm ከገባ ሌላ እያሰብክ ፕሮግራሙ ይነዳልሃል። Paradigm ጠቃሚ ነው። አዎ፣ በጣም ብዙ ጠቃሚ የሆኑ ፕሮግራሞች፣ በጣም ጠቃሚ የሆኑ paradigm ኦች ነው ያሉን። እዛ መሀል ላይ ግን ብዙ ማይሆኑ paradigm ኦች ገብተዋል። ምን የሚሉ paradigm? አትችልም፣ ከአቅምህ በላይ ነው፣ ኑሮ ውድነቱ አትችለውም፣ አሁን ብትጀምር አትችለውም፣ ጊዜ አልፈዋል፣ ጊዜው አልደረሰም፣ አንተ እኮ እንደዚህ ነህ፣ ይበድሉሃል፣ ተበዳይ፣ በጣም ብዙ እና አናቃቸውም። እነዚህ paradigm ኦች እንዳሉ ሀሳባችን እንደሚሰርቁት፣ ስሜታችን እንደሚሰርቁት፣ እኛን እንደሚሰርቁት፣ ቀናችን እንደሚሰርቁት ጭራሽ አናውቀውም። እነዚህ paradigm ኦች ሳይቀየሩ ህልሜን አሳካለሁ መከራ ነው። ታልማለህ፣ ይመልሱልሃል። ትጀምራለህ፣ ይመልሱሃል። ትሄዳለህ፣ ይመልሱሃል። አብዛኛው ሰው paradigm ምን መሆኑ አያውቅም። ሲጫወትበት ነው የሚውለው። ምን አይነት paradigm ነው ያለኝ? ከልጅነቴ ጀምሮ ምን አይነት paradigm ኦች ተገንብተውብኛል? እነዚህ paradigm ኦች ምን መሆናቸው ሳናቅ፣ ሳንቀይራቸው ተጨማሪ እውቀት ብንሰበስብ ይመልሱናል፣ ብንሰበስብ ይመልሱናል፣ ብንሰበስብ ይመልሱናል። ስለዚህ ዛሬ የህልም ቀን ሳይሆን የምን ቀን ነው? የ paradigm። ምን አይነት paradigm ነው ያለኝ? ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።